ያንተን ስም ሰምቶ ሞት ይደንግጥ፣ ቀላያትም ይሰንጠቁ፣ ጠላት ይረገጥ፣ የጥፋትም መንፈስ ይንቀጥቀጥ፣ ከይሲም ይወገድ፣ አለማመን ይራቅ፣ ወንጀለኛ ይቸገር፣ ቁጣ ጸጥ ይበል፣ ቅናትም ጥቅም አያግኝ፣ ኃጢአትን የሚያዘወትር ይገሰጽ፣ ወርቅን የሚወዱ ይነቀሉ፣ ድካም ይወገድ፣ ሐሰተኛ ይጣል፣ መርዝ ያላቸው የፍጥረቶች ወገን ሁሉ ይበተን። አቤቱ ለአዕይንተ ልቦናችን ውሳጣዊ ብርሃንን ስጥ። እያሰቡህና ለአንተ እየተገዙ አንተን ለይተው ያከብሩ ያመሰግኑህ ዘንድ እድል ፈንታቸው አንተ ብቻ ነህና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የምትወደዱ እግዚአብሔር ሰላሙን ያበዛላችሁ በመላው ዓለም ላይ ሆናችሁ ይህ መልእክት የሚደርሳችሁ ኦርቶዶክሳውያን ሁላችሁ በኃያሉ አምላካችን በቅዱስ እግዚአብሔር ፍጹም ሰላምና ፍቅር በያላችሁበት ሰላም እላችኋለሁ። እንደምን ቆይታችሁ፣ እንደምን ለዚህ ሰዓት ደርሳችኋል? የዘመናት ባለቤት የዓመታት ጌታ በዕድሜያችን ላይ ይህንን የንስሐ ዕለት የመመለስና የይቅርታ የሰላም የበጎነት ቀን ለእያንዳንዳችን ጨምሮ ስለሰጠን ስለማይነገር ስጦታው ክብር ምስጋና ለስም አጠራሩ ይሁን። ማህደረ መለኮት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ስሟ ለዘላለም የከበረ ይሁንልን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት እግዚአብሔር ባከበራቸው ክብር መጠን ስማቸው ለዘላለም የከበረ ይሁን። እንኳን ለታላቁ ጾም ለጾመ ነቢያት በሰላምና በፍቅር በአንድነት አደረሰን አደረሳችሁ። በያላችሁበት ሆናችሁ ይህንን መልእክት ላልሰሙት በማሰማት መልእክቱ ለሌሎቹ ታደርሱ ዘንድ በትህትና እየጠየቅኩኝ በቀጥታ ወደ ክፍል አንድ ትምህርታችን ነው የምንሄደው ማለት ነው። ክፍል አንድ ትምህርታችን እንግዲህ በመግቢያ ላይ እንደነገርኳችሁ ሁሉ ስለ ጾም ነው። በጾመ ነቢያትና ጾመ ነቢያትን በተመለከተ ትላንት የነገርኳችሁ አለ፣ ወይም ደግሞ ክፍል አንድ ትምህርቱ ላይ አይታችኋል። መግቢያው ላይ ጾም ምንድን ነው፣ ጾመ ነቢያት ለምን ጾም በነቢያት ስም ተሰየመና ወዘተ የሚሉ ሰባት ታላላቅ ጥያቄዎችን አንስቻለሁ። በሚቀጥሉ ትምህርቶቹ እየተከታተላችሁ ለሌሎች ታደርሱ ዘንድ ወንድማዊ ምክሬን እየለገስኳችሁ ወደ ዋናው ሀሳባችን እንሄዳለን። እግዚአብሔር መንፈስ ቅዱስ ሁላችንንም የራቀውን አቅርቦ የረቀቀውን አጉልቶ እንዲያስተምረን መልካምና ቅዱስ ፈቃዱ ከሁላችን ጋር ይሁን። እንግዲህ ጾም ምንድን ነው የሚለውን ነው ዛሬ የምናየው። ጾም ምንድን ነው? ጾም እንግዲህ የጾም ትርጓሜ አጠር መጠን አድርገን ለማየት ያክል ጾም ምንድን ነው ለሚለው ጾም በፊደላዊ ትርጉሙ ወይም ጾመ፣ ተወ፣ ታቀበ ወይም ደግሞ ታረመ ካለው የግዕዝ ቃል የተገኘ ሲሆን የቃሉን ፍቺ ምግብ መተው፣ መከልከል፣ መጠበቅ እንደገና በዕብራይስጡና በሱርስ ቋንቋ ደግሞ ጻመ ሲባል በአረብኛው ደግሞ ጻመ በመባል ይጠራል። ስለዚህም ደግሞ ጾም ለክፉ ስራ ሁሉ ከሚያነሳሱ ምግብ አይነቶች ራስን ለተወሰነ ጊዜ ራስን ምን ማድረግ ነው? መከልከል ወይም መቆጠብ ማለት ነው። ጾም ማለት እንግዲህ የስሙ የራሱ የፊደሉ ትርጉም መተው፣ መከልከል፣ መቆጠብ፣ መታረብ የሚሉ ጽንሰ ሀሳቦችን በውስጡ የያዘው ነውና ከምንድን ነው የምንተው? የምንከለከለው ምንድን ነው? ከምንድን ነው የምንታቀበው? ከምንድን ነው ደግሞ የምንከለከለው? ምንድን ነው መተው ያለብን የሚለውን ዝርዝር ሀሳቡን ወደፊት የምንመጣበት ይሆናል። አጠቃላይ ግን ጾም ማለት እነዚህ መሰረታዊ የሆኑ ትርጉሞችን በውስጡ የያዘ ሲሆን ጾም ማለት እንግዲህ ጥሉላትን ምግቦችን መብላትን ፈጽሞ መተው፣ ሰውነትን ከሚጠግኑ ወይም ሰውነትን ከሚገነቡ ምግቦች ለተወሰነ ጊዜ መቆጠብ፣ በሰዓታት ሊሆን ይችላል፣ በሳምንታት ሊሆን ይችላል፣ በቀናት ሊሆን ይችላል፣ በወራት ሊሆን ይችላል። ጾም ሲባል እንግዲህ በሁለት ከፍለን ልናየው እንችላለን። የመጀመሪያው ጾም ከሚበሉ ጥሉላት ነገሮች ወይም ደግሞ ሰውነትን ከሚገነቡ ገንቢ ምግቦች እግዚአብሔርን ከሚያስረሱና ዓለምን ከሚያስመስሉ ወይም ከዓለም ጋር ከሚያዋህዱና ከእግዚአብሔር ከሚያጣሉ ነገሮች ራስን ምን ማድረግ ነው? ማግለል። ለተወሰነ ጊዜ እንዳልኳችሁ ለወራት ሊሆን ይችላል፣ ለሳምንታት ሊሆን ይችላል፣ ለቀናት ሊሆን ይችላል ወዘተ። ለእነዚህን ነገሮች ሰውነታችንን እየገነባን፣ ሰውነታችንን እያወፈርን፣ ሰውነታችንን እየመገብን፣ ሰውነታችንን ወደ ኃጢአት፣ ወደ ክፋት፣ ወደ ተንኮል፣ ወደ ዝሙት፣ ወደ ልዩ ልዩ መንፈሳ ዓለማዊ ወይም ደግሞ ስጋዊ ምኞት የሚገፋፉ ምግቦችን ለተወሰነ ጊዜ ምን ማድረግ ነው? መተው፣ መቆጠብ፣ መከልከል፣ መታረም ማለት ነው። ከዚያ በኋላ ደግሞ እነዚህን ስንተው ከዚህ ጋር ተያይዞ ደግሞ ወደ ሕሊናችን ደግሞ ወደ ኃጢአት የሚሄድ ለምሳሌ ወደ ዝሙት፣ ወደ ምኞት፣ ወደ ስርቆት፣ እንደገና ወደ ክፋት በተለያየ የሚወስዱ ነገሮችን ከነዚህ መቆጠብ፣ መታረም፣ መተው ያለብንን ነገር መተው፣ እንደገና ደግሞ መከልከል ካለብን ነገሮች ሁሉ ደግሞ ምን ማድረግ ነው? መከልከል ማለት ነው። እነዚህ ጾም የሚለው እነዚህ ነገሮች ሲዋሃዱ፣ እነዚህ ነገሮች በአንድ ላይ ሲሄዱ ጾም ይባላል ማለት ነው። እንግዲህ እያንዳንዳቸውን ማየት እንችላለን። ለምሳሌ በንስሐ ታቅቦ በጸሎት ወደ እግዚአብሔር መቅረብና እሱን ደጅ መጥናት፣ ማረኝ ይቅር በለኝ በማለት ቅድመ እግዚአብሔር መንበርከክ፣ ምሕረትን ከአምላክ መቀበል ለመቀበል መዘጋጀት ማለት ነው። ጾም ማለት ምንድን ነው? የበደሉትን እግዚአብሔርን በደሉን ይቅር እንዲል ወይም የበደልነውን በደላችንን ይቅር እንዲልን በመማፀን፣ በጸሎት፣ በእንባ፣ በፍቅር፣ በትህትና ራስን ዝቅ በማድረግ ወደ እግዚአብሔር ቀርበን እግዚአብሔርን ይቅርታ የምንጠይቅበት ዋነኛው መሰረታዊ መንገድ ምንድን ነው ማለት ነው? ጾም ማለት ነው። ጾም ነው ማለት። ጾም ከመንፈሳዊ ተጋድሎዎች መካከል አንዱ ነው። ብዙ መንፈሳዊ ተጋድሎዎች አሉ። ስንጾም ከጠላታችን ከዲያብሎስ ጋር እንዋጋለን። ስንጾም ከስጋችን ጋር እንዋጋለን። ለምሳሌ ጠዋት ተነስቶ ቁርስ መብላት የለመደ ሰው ዛሬ ጾም ብሎ ጾምን ጀምሮ እስከ 8 ሰዓት እስከ 9 ሰዓት ባይበላ፣ ምግብ ለጊዜው ቢከለከል ከሰውነቱ ጋር ከስጋው ጋር ይዋጋል ማለት ነው። ስጋ ምግብን አምጣ ይላል፣ እሱ ደግሞ መጾምን ፈልጓል። ስለዚህ ጦርነቱ ከማን ጋር ነው ማለት ነው? ከራስ ከስጋ ጋር ነው ማለት ነው። ከስጋ ጋር ትዋጋለህ፣ ከመንፈስህም ጋር ትዋጋለህ። ለምሳሌ አንተ ላይ ወይም አንቺ ላይ የእግዚአብሔርን መንፈስ የሚቃወም መንፈስ ካለ አንተ ስትጾም፣ አንቺ ስትጾሚ ያ የእግዚአብሔር መንፈስ የክፋትን መንፈስ በጾም ማሸነፍ ስለሚችል የክፋት መንፈስ በውስጥ ካለ ወይም ደግሞ ይሄ እግዚአብሔርን የሚያስረሳ መንፈስ በውስጥ ካለ፣ በአንተ ላይ ካለ፣ ያ የእግዚአብሔር መንፈስ በጾም ሲመጣ ያ ክፉ መንፈስ ምን ይሆናል? ይጨነቃል ማለት። ስለዚህ አንተ ሰላም ታጣለህ። የድብርት መንፈስ በጣም ብዙ ነገር በውስጥ ላይ ስጋህን መቋቋም እስኪያቅትህ ድረስ ከስጋ ጋር ትዋጋለህ ማለት ነው። ስለዚህ ጾም ከመንፈሳዊ ተጋድሎች መካከል ደግሞ የመጀመሪያው የመንፈሳዊ ተጋድሎች አንዱ ነው ስንል በጾም እነዚህን ክፉ ሀሳቦችና ክፉ ስራዎች ተዋግተህ አሸንፈህ ድል አድርገህ ወደ እግዚአብሔር የምትቀርብበት መንገድ ጾም በመባል ይታወቃል ማለት ነው። እንግዲህ ለስጋዊና ለመንፈሳዊም ልጓም ነው። ለምሳሌ ጾም በእኛ በኦርቶዶክሳውያን ወይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ሕግ መሰረት ሰባት የአዋጅ አጽዋማት አሉ። እነዚያን ሰባት አጽዋማትን ማንኛውም ክርስቲያን መጾም ግዴታ አለበት ማለት ነው። ክርስቲያን ነኝ የሚል፣ በክርስቶስ አምናለሁ የሚል ኦርቶዶክሳዊ እነዚህን መጾም መቻል አለበት። ዝም ብሎ አሁን እነዚህ ከእኛ ሃይማኖት ውጭ ያሉ ሰዎች ይሄ የቄስ ጾም ነው፣ ይሄ የዲያቆን ጾም ነው፣ ይሄ ሰባኪ ጾም ነው፣ ይሄ መነኩሴ ጾም ነው፣ ይሄ ባሕታዊ ጾም ነው እያለ እንደሚከፋፍለው ሳይሆን ማንኛውም ክርስቲያን ሊጾመው የሚገባው ጾም ሰባት በአዋጅ የተጾሙ አሉ። ከዚያ በኋላ ደግሞ በፈቃድ የምንጾማቸው አጽዋማት አሉ። በፈቃድ ለምሳሌ እመቤታችን ቅድስት ድንግል ማርያምን ወርሃ ስደቷን የጌታን ስደት ለማሰብ በፈቃድ መጾም የሚፈልግ ሰው፣ በረከትን ማግኘት እፈልጋለሁ የሚል ሰው የእመቤታችንን ስደት እያሰበ መጾም ይችላል። ሌሎችንም በቀኖና የምንጾማቸው አጽዋማት አሉ ማለት ነው። ከዚያ ባሻገር እንግዲህ ጾም ለመንፈሳዊ ልጓም ነው። ስጋ ወደ ዝሙት፣ ወደ ክፋት፣ ወደ ምናምን እንዳይሄድ ጾም ምን ያደርጋል ማለት ለምሳሌ በጾመ ሁዳዴ ወይም ደግሞ 40ው ጾም ላይ፣ የክርስቶስ ጾም ላይ ወይም ደግሞ አብይ ጾም ብለን የምናውቀው ጾም ላይ ለምሳሌ 55 ቀን እንጾማለን። ከዛ 55 ቀን ደግሞ ምናደርጋለን? ደግሞ የደስታ የትንሣኤ ዘመን ስለሆነ 55ቱን ቀን ደግሞ መልሰን ምናደርጋለን? በደስታ እንበላለን ማለት እንመገባለን ማለት ነው። ይህንን ስናደርግ ታዲያ ለዘለቄታው አይደለም ጾም። ከዚያ በኋላ ደግሞ ጾመ ሐዋርያት ይመጣል። በቃ ርክበ ካህናት ቁም ይላል እዚህ ጋር ልጓም ነው ማለት ነው። አንተ እንደ ልብህ ጾም ተፈቅዶልኛል ብለህ፣ መብል ተፈቅዶልኛል ብለህ እንደ ልብህ እንዳትሄድ፣ እንደ ልብሽ እንዳትሄጂ። ጾም ምንድን ነው ማለት ነው? ልጓም ነው ማለት ነው። ቀጥታ በልጓሙ እየተመራ ወደ እግዚአብሔር መንግስት የሚያስገባ ወይም የምትገባበት መንገድ ጾም በመባል ይታወቃል ማለት ነው። ስለዚህ ጾም መንፈሳዊ ልጓም ነው ማለት ነው። ሌላው ጾም ምንድን ነው ለሚለው ጾም ወደ እግዚአብሔር የሚያደርሰን ወይም ደግሞ የነፍስ ስንቅ ናት። የነፍስ ስንቅ ነው። ጾም ቁስለ ነፍስን የምትፈውስ፣ ኃይለ ፍትወትን የምታደክም፣ እንደገና ደግሞ የበጎ ምግባራት ሁሉ መጀመሪያ፣ ከእግዚአብሔርን ጸጋን የምታሰጥ፣ የወንጌል ስራ መጀመሪያ፣ የጽሙዳንም ክብራቸው፣ እንደገና የደናግላን የንጽህና ጌጣቸው፣ የንጽህና መገለጫቸው፣ የጸሎት ምክንያት፣ እናት እንባ መገኛ፣ እንደገና ደግሞ የእንባ መፍለቂያ ጾም በመባል ትታወቃለች ማለት ነው። ጾም የእንባ መፍለቂያ ነው። ስትጾም ልብህ ወዴት ይሄዳል ማለት ነው? ወደ እግዚአብሔር ዙፋን ይሄዳል ማለት። ከዚያስ እግዚአብሔር ላንተ ያደረገውን ነገር፣ እግዚአብሔር ላንተ የዋለውን ውለታ ታስባለህ። ያን ስታስብ ደግሞ እንባ አለ።
ጾም የእንባ ሁሉ እናት ናት። ጾም የትሩፋት፣ ጾም የበጎ ስራ ሁሉ መገለጫ፣ ጾም የወንጌል መጀመሪያ ናት። ጾም የንጽህና መሰረት ናት። ጾም ለክርስቲያኖች ደግሞ አርማችን ነው፣ መለያችን ነው፣ ጌጣችን ናት ማለት ነው። ስለዚህ ጾምን በብዙ መልኩ መተርጎም እንችላለን ማለት ነው። ጾም የምንለው ዝም ብለን ከእንጀራና የሆነ ነገር የምንከለከል ብቻ ሳይሆን ስንጾም ሕዋሳቶቻችን በሙሉ የሚጾሙ መሆን መቻል አለባቸው። ዓይን ጾም ነው። ዓይን ክፋትን፣ ተንኮልን ምናምን ከማየት መጾም፣ መቆጠብ፣ መከልከል። ጆሮ ዘፈንን፣ ዳንኪራን፣ ይህ ኃጢአትን፣ ሐሜትን፣ ተንኮልን፣ ክፋትን ምናምንን ከመስማት መታቀብ፣ መከልከል፣ ማቆም፣ መተው። እግርህ መጾም አለበት። ወደ ትላንትና፣ ወደ ጭፈራ ቤት፣ ወደ ሲኒማ ቤት፣ ወደ ምናምን፣ ወደ night club፣ ወደ እግዚአብሔርን ወደሚያስረሱ መንገዶች የሚወስድ ከሆነ፣ የሚወስድሽ ከሆነ እግርሽን ጭራሽ ወደዛ መንደር፣ ወደዚያ ከተማ፣ ወደዚያ አካባቢ እንዳይሄድ እግርህን እግርሽን መከልከል፣ ማቆም፣ መገደብ ነው ማለት ነው። እጅም ከመስረቅ፣ ከመማታት፣ ክፋትን ነገር ከመስራት እጅ ምን መሆን መቻል አለበት ማለት ነው? ያን ነገር ማቆም መቻል አለበት ማለት ነው እንጂ ዝም ብለን ከእንጀራና ከውሃ ብቻ ለተወሰነ ሰዓት ተከልክለን ሌሎቹን ኃጢአቶች ግን በዓይን የሚታየውን፣ በጆሮ የሚሰማውን፣ ሌሎችን የምናደርግ ከሆነ ይህ የምግብ አድማ ወይም የእህል አድማ እንጂ ፍጹም ወደ እግዚአብሔር የሚያቀርበን ነገር አይደለም ማለት። ስለዚህ ስንጾም ምክንያቱን ትርጉሙን አውቀን መጾም መቻል አለብን። ጾም በጣም ብዙ ሀሳቦችን በውስጡ ይዟል። እንግዲህ ጾም ተድላ ስጋን የምታጠፋ፣ የስጋንም ጾር የምታደክም፣ እንደገና ቁስለ ነፍስን የምታደርቅ ናት። ጾም የስጋ ፍላጎትን፣ ስጋ መብላት ይፈልጋል፣ መጠጣት ይፈልጋል፣ መጨፈር ይፈልጋል፣ እንደ ልቡ መሆን ይፈልጋል፣ መዘሞት ይፈልጋል፣ መልበስ፣ ማማር፣ ማጌጥ ይፈልጋል ስጋ። ነፍስ ደግሞ በተቃራኒው መጾም ትፈልጋለች፣ መጸለይ ትፈልጋለች፣ እግዚአብሔርን ትፈልጋለች፣ መድከም ትፈልጋለች ጾም። ስለዚህ ሁለቱ የማይስማሙ ነገሮችን፣ ሁለት የማይስማሙ ነገሮች፣ ስጋ የሚፈልገው ነገር ሌላ ነው፣ ነፍስ የሚፈልገው ነገር ሌላ ነው ማለት ነው። ስለዚህ ሁልጊዜ ስጋ የሚመራን ከሆነ ወይም በስጋ ሀሳብ የምንመራ ከሆነ ሁልጊዜ ጥፋት ነው የምንሆነው፣ ደግሞ ፍጻሜያችን ወደ ሲኦል ነው የሚሆነው ማለት ነው። የስጋን መንገድ የምንከተል ከሆነ፣ የመንፈስን መንገድ የመንፈስን ጎዳና የምንከተል ከሆነ ግን በውስጣችን ያለው ይሄ ስጋ በስባሽ ነው፣ ጠፊ ነው፣ ፈራሽ ነው። ዛሬ ይሄ በሜካፑ በምናምኑ ጊዜያችሁን የምታባክኑ እህቶችም ወንድሞችም ካላችሁ ስጋ በስባሽ ነው፣ ፈራሽ ነው። ስጋ የሚረግፍ ነው፣ አጥንት የሚደቅ ነው፣ ዓይን የሚፈስ ነው። ይሄ ኩሉ ምናምኑ ይሄ በሙሉ የሚረግፍና ወደ አፈር የሚቀላቀል ኢምንት ነው ማለት ነው። ነገር ግን የማትሞት ሕያዊት የሆነች ዘላለማዊት የሆነች ከአምላካችን ከእግዚአብሔር እስትንፋስ የወጣች ነፍሳችን ግን ዘላለማዊት ናት። መጨነቅ ያለብን ለነፍሳችን እንጂ ስለሚበሰብሰው ስጋ፣ ስለሚከረፋው ስጋ፣ ይሄ ውሃ ባይኖር ኖሮ ሳምንት ሰውነታችንን ሳንታጠብ ወይም ገላ ሻወር ሳንወስድ ሳምንት ብንቆይ ምን ያህል ቆሻሻ ከኛ ላይ እንደሚረግፍ የምናውቀው ያ ገላችን ለሱ መጠበብ ለሱ መጨነቅ ፍጹም አያስፈልግም። እንደዚህ ስል ደግሞ ንጽህናችሁን አትጠብቁ እያልኩኝ አይደለም። ንጽህናችንን በአግባቡ እየተጠበቅን፣ ነገር ግን መጨነቅ ያለብን ምንድን ነው? አሁን ለምሳሌ ሴቶች ዓይናችሁን በመኳል፣ ቅንድባችሁን በመሰራት፣ ጸጉራችሁን ይሄ ምናምኑ ለሰው እይታ ብቻ የሚሆነውን ነገር በሱ ብቻ በመጨነቅ ጊዜያችሁን እንደምታባክኑት ሁሉ ነፍሴ ምን ትፈልጋለች? ወደ እግዚአብሔር ቤት ወደ እግዚአብሔር መንግስት ለመግባት ነፍሴ ምንድን ነው የሚያሻሽ? ነፍስም እኮ የሚያስፈልጋት ሜካፕ አለ። ይሄ የሚለቀው ይሄ ሜካፕ artificial ኡ ሳይሆን የማይለቀው እውነተኛው ሜካፕ ያስፈልጋታል። የንስሐ ሜካፕ ያስፈልጋታል። በየጊዜው መታደስ መቻል አለባት። በየቀኑ መታጠብ መኳኳል መቻል አለባት ነፍሳችን። ከዚያ በጾም፣ በጸሎት፣ በስግደት፣ በትህትና፣ በፍቅር እነዚህን ነገሮች ካደረግን ምንድነው ማለት ነው? ጾምን በአግባቡ እየጾምን ነው ማለት ነው። ነገር ግን ላያችንን ብቻ አሳምረን ውስጣችን ግን ነፍሳችን ግን የጨቀየ ከሆነ፣ ነፍሳችን የተበላሸ ከሆነ ዋጋ የለንም ማለት ነው። ስለዚህ ባጭሩ ጾም እኒህንና መሰል የሆኑ ትርጉሞችን በውስጡ የያዘ ስለሆነ ስንጾም ትርጉሙንም አውቀን ለምንም እንደምንጾም ገብቶን ልንጾም ይገባል። በዚሁ ርዕስ ላይ ጾም ምንድን ነው የሚለውን መጽሐፍ ቅዱሳዊ ማስረጃዎችንና ሌሎች ጽንሰ ሀሳቦችን ይዘን በክፍል 2 ደግሞ እንማማራለን ማለት ነው። ቅኔ ቲዩብን share በማድረግ ለወዳጅ ዘመዶቻችሁ በማጋራት እንዲሁም ደግሞ የደወል ምልክቱንም በመጫን ቤተሰብ ትሆኑ ዘንድ በዚሁ አጋጣሚ ማሳሰቢያዬን ለእናንተ ለማስተላለፍ እፈልጋለሁኝ። የሰላም አምላክ እግዚአብሔር ከሁላችን ጋር ይሁን። ያስተማረን፣ የመከረን፣ የገሰጸን የቅዱሳን አምላክ እግዚአብሔር ስሙ ይክበር ይመስገን። የተማርነውን በልባችን ጽላት ላይ ይጻፍልን። 30፣ 60፣ 100 ያማረ መልካሙን ፍሬ እንድናፈራ በጾም፣ በጸሎት፣ በስግደት፣ በትህትና፣ በፍቅር ተወስነን ስጋውን በልተን ደሙን ጠጥተን ክብሩን መንግስቱን እንድንወርስ አምላከ ቅዱሳን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።